ዛሬ የሰማሁት ነገር በጣም ነው የሚያሳዝነው። ውድ ቤተሰቦቼ ሱብሃነላህ፣ ወጥቶ ተመቅረት አላህ ይጠብቀን ይጠብቃችሁ። እንግዲህ ዛሬ ወላሂ የደረሰው ከባድ አደጋ ነው። ከባድም ሀዘን ነው። እና ዛሬ አውቶቢስ እንግዲህ ተጋጭቶ ከሲኖ ትራክ ጋር ተጋጭቶ የብዙ ሰዎች ህይወት አልፏል ማለት ነው። የቆሰሉም አሉ፣ በመካከለኛ ጉዳት ላይ ያሉም አሉ፣ በጣም ጉዳት የደረሰባቸውም አሉ። እጅጉን በጣም ነው የሚያሳዝነው። ልብ ይሰብራል። እውነቴን ነው የምላችሁ፣ በጣም ልብ ሰባሪ ዜና ነው። ያሳዝናል። በጣም ነው የሚያሳዝነው። ወጥቶ ተመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ዛሬ ደግሞ እጅግ እጅግ ልብ ሰባሪ ዜና ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው? እንግዲህ በሀገራችን ጉዳይ በጣም ብዙ አሳዛኝ ነገሮች አሉ፣ የምናውቀው ነው። ዛሬ ደግሞ እጅጉን የሚያሳዝን መረጃ ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ትናንትና ከጠዋቱ 2 ሰዓት ተኩል አካባቢ ከአዲስ አበባ መነሻውን ከአዲስ አበባ ወደ ይቅርታ፣ መነሻውን ከወደ አዲስ አበባ ያደረገ አውቶቢስ መድረሻውን ደግሞ ወደ ደሴ ሊያደርግ ያሰበ አውቶቢስ ትናንትና ከባድ አደጋ ደርሶበት የብዙ ሰዎች ሕይወት አልፏል። የብዙ ሰዎች ሕይወት አሁንም በሞት ሽረት መካከል ይገኛል። እጅጉን ልባችን ተሰብሯል። ያሳዝናል። ይህ አደጋ እንዴት ደረሰ ብትሉኝ፣ ይህ አደጋ እንግዲህ የደረሰው በሲኖ ትራክ ግጭት አማካኝነት ነው ማለት ነው። የሲኖ ትራክ ሾፌሮች እጅግ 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 በጣም ከልክ ያለፈ ስርዓት እያሳዩ ይገኛሉ ማለት ነው። መንግስት ይሄንን አይቶ ስርዓት ሊያስይዛቸው ይገባል ማለት ነው። እንግዲህ ሲኖ ትራክ እንግዲህ የማታውቁት ደግሞ ይሄ የድንጋዩ መጫኛ አለ አይደል? ድንጋይ የሚጭነው፣ አሸዋ ምናምን የሚጭን ሲኖ ትራክ፣ ይሄ ከባዱ መኪና እሱ ማለት ነው። እሱ እንግዲህ በእርግጥ ሲኖ ትራክ ጠንካራም ስለሆነ ብዙውን ጊዜ አይታችሁ ከሆነ ከብረት፣ ሁሉ ነገር ከብረት ነውና የሚሰራው፣ ፊት ለፊቱ ላይ ብቻ ስለሆነ መስታወት ያለው ገና እንግዲህ ይሄ ምንም አይሆንም በማለት የሲኖ ትራክ ሹፌሮች እግራቸውን እየዘረጉና ደረታቸውን ነፍተው ከልክ ያለፈ አስተሳሰብ እየኖራቸው መኖራቸውን እያሳየ ነው ማለት ነው። ምክንያቱም በቃ ይፈራል፣ እንፈራለን የማለት አስተሳሰብና ግንዛቤ አላቸው። ምክንያቱም ሌሎች የህዝብ ማመላለሻ አውቶቡሶች ደግሞ የምታዩት እንዳለ ሁለመናቸው መስታወት ነውና ለትንሽ አደጋ ቶሎ ብለው ይጋለጣሉ። ቶሎ ብለው ይጋለጣሉ ማለት ነው። እንኳን አይደለም ሲኖትራክ ነክቶት አይደለም ጠጠር ነገር ብትነካው የህዝብ ማመላለሻ አውቶቡስ አይታችሁታል፣ አይችልም፣ አደጋ ላይ ነው በቃ። ስለዚህ የሲኖትራክ ሾፌሮች ደግሞ ስርዓት ሊኖራችሁ ይገባል። ገና እንፈራለን በማለት በቃ ከአቅማቸው በላይ እቃ እየጫኑ ስለሚሄዱ እና የመንጃ እንትናቸውን ደግሞ power ኡን በጣም ነው የሚጨምሩት። በጣም ጨምረው በሚበሩበት ሰዓት እንግዲህ ሌሎች መኪኖች ከፊት ለፊታቸው ሲያዩ በቃ ፍሬኑን ዝግ አድርገን እንያዝ ቢሉም አይያያዛቸውም ማለት ነው። ምክንያቱም በጣም በማን አለብሽ እኛ በቃ እንፈራለን በማለት power ኡን እስከ መጨረሻው ድረስ ለቀው ስለሚያበሩ ያንን በትንሽ ነገር ወይም በቀላሉ ፍሬኑን ማቆም ስለማይችሉ ከፊት ለፊታቸው የመጣ መኪና ጋር ተጋጭተው አደጋ ሊያደርሱ ይችላሉ ማለት ነው። አደጋም እያደረሱ ነው። ምን ይችላሉ ብቻ እያደረሱ ነው። እንግዲህ ይህ የህዝብ ማመላለሻ አውቶቡስ እንዳልኳችሁ በቀላሉ ለጉዳት የሚዳረግ ሊሆን ስለሚችል፣ እንዳልኳችሁም ደግሞ እንዳለ ጉዛዝ ብቻ ስለሆነ በቃ አደጋዎችን በቀላሉ ሊቋቋም አይችልም ማለት ነው። በትንሽ ነገር ነው ብልሽትን የሚገጥመው። እና ስለዚህ የሲኖትራኩ ሹፌር እንግዲህ በከባድ ሁኔታ እያበረረ ሳለ ይሄንን የህዝብ ማመላለሻ አውቶቡስ ጋር ተጋጭቶ እንግዲህ አይታችሁታል። ምስሉ ላይ እዩት፣ እንዳለን ኩትኩት ብሏል። ከምስሉ ላይ ተመልከቱት። ሲኖትራኩ ከፊት ለፊቱ ብቻ ነው ጉዛዝ እንዳልኳችሁ ጉዛዟ የተለያዩ ብቻ ነካክቶታል እንጂ ከፊት እሱ ከኋላው የፊት ለፊቱ ብቻ ነው። በነገራችን ላይ እነሱም ጉዳት ደርሶባቸዋል። ረዳቱ ሙቷል። ረዳቱ ሙቷል። ህይወቱን ማትረፍ አልተቻለም። ረዳቱ ማለት ነው። እና ስለዚህ አውቶቢሱን ግን ብታዩ እንዳለ እንዳለ ንኩትኩት ብሎ እንግዲህ የ11 ከ11 በላይ እንግዲህ ህዝብ 11 ከ11 በላይ የሰው ህይወት አልፏል ማለት ነው። እንግዲህ ገና ደግሞ አይታወቅም። 11 ሰዎች በቀላል ጉዳት ላይ ናቸው። ቀላል ጉዳት፣ ቀላል የሚባል ጉዳት ነው 11ዶቹ የደረሰባቸው። 11ዶቹ ሙተዋል። 40ዎቹ ደግሞ በጣም በከባድ ጉዳት የደረሰባቸው፣ በጣም ከባድ ጉዳት ደርሶባቸዋል 40ዎቹ ማለት ነው። ከነሱ መካከል ደግሞ ሱብሃናላህ እንግዲህ ተራፊውና ሟቹ አይታወቅም። ምክንያቱም በሞትና በሽረት መካከል ነው ያሉት ማለት ነው። በጣም ከባድ ጉዳት ነው የደረሰባቸው። በጣም ከባድ ጉዳት ነው የደረሰባቸው። እና እንግዲህ አሁን ለጊዜው ከ11 በላይ ህይወታቸው እንዳለፉ ነው የታወቀው የተነገረው። ከነዛ ሆስፒታል ከገቡት ደግሞ በሞት ሽረት መካከል ባሉት ደግሞ ሱብሃንአላህ የሚድነውና የሚሞተው አልታወቀም። ለጊዜው ቁጥሩ እዚህ ላይ ነው ያቆመው ማለት ነው። ይህም መረጃ እስከምናስተላልፍ ድረስ እዚህ ላይ ነው ማለት ነው ቁጥሩ የቆመው። እንግዲህ ትናንትና ነው እንደዚህ የሆነው ማለት ነው። ትናንትና ጥቅምት ስንት ማነው ህዳር ስንት ነው? By the way ትናንት ህዳር 14 ነው ምናምን እንደዛ ነው የሚመስለኝ። አምሸይ የቆየ መረጃ እንዳይመስላችሁ 2017 ለህዳር 14፣ ህዳር 14 ነው 15 በቃ ይህ አደጋ የተፈጠረው ማለት ነው። እና በጣም ነው የሚያሳዝነው። ይሄንን መንግስት ይሄንን ጉዳይ በደንብ ሊያጤነው ይገባል ማለት ነው። የሲኖትራክ ሹፌሮች ስርዓት ሊኖራቸው ይገባል። ስርዓት ሊኖራቸው ይገባል። አስባችሁታል? እንግዲህ 11 ሰው ወጥተን እንመለሳለን፣ በሰላም ገብተን እንመለሳለን ብሎ ህዝቡ፣ ይሄ ምስኪን ህዝብ ወጥቶ መቅረት ማለት ምን ማለት ነው? የሲኖትራክ ሾፌሮች ስርዓት ሊኖራችሁ ይገባል። በጣም ስርዓት ሊኖራችሁ ይገባል። ገና ጠንካራ ነው መኪናው ብላችሁ ይህንን እንደዚህ በቃ ይፈሩናል እያላችሁ ይሄንን በቃ እግራችሁን የምትዘረጉትን ነገር ልክ መንግስት ልክ ሊያስገባችሁ ይገባል። ምክንያቱም ይፈሯቸዋል። ሲኖትራኮቹን አስባችሁታል፣ ይፈሯቸዋል። እነዚህ የህዝብ ማመላለሻ መኪኖች ይፈሩታል ማለት ነው ይሄንን ሲኖትራኩን። ምክንያቱም የህዝብ ማመላለሻ መኪኖች አይታችኋል፣ አቅም የላቸውም። በቀላሉ እንዳልኳችሁ ደጋግሜ የምነግራችሁ ለጉዳት የሚዳረጉ ናቸው። ምክንያቱም ጉዛዝ መስታወት ብቻ ስለሆኑ እና መንግስት አንዳንዴ በቃ ይሄንን እንደ ቸልተኝነት ባያልፈው ትኩረት ቢያደርግበት ጥሩ ነው ማለት ነው። ህዝብ እያለቀ ነው። በሌላው በችግሩ፣ በኑሮ ውድነቱ፣ በመታረዱ፣ በመታገቱ እያነሰና ደግሞ ሰው ደግሞ በሰላም ወጥቼ እገባለሁ ብሎ ለሆነ ጉዳይ ደሩሪ በቃ በአስቸኳይ ተፈልገው ይሆናል የሚሄዱት፣ ችግር ኑሮባቸው ይሆናል የሚሄዱት። በአሁኑ ሰዓት መቼም በጣም ኃይለኛ ችግር ከሌለባቸው በስተቀር በእርግጥ ኢትዮጵያ ላይ ተቤት ወጥታችሁ የምትንቀሳቀሱበት ጊዜውም ስላልሆነ እንደ እስር ቤት በሉት ህዝቡ የሚኖረው። እና እነዚህ ደግሞ በጣም እንግዲህ ኃይለኛ ችግር ኑሮባቸው ያንን ነገር ለመፍታት ሲዘዋወሩ ስለነበረ ነው ይሄ ጉዳት የደረሰባቸው ማለት ነው። እና ልክ ሹፌሮች በቃ የአውቶቡስ ሹፌሮችን ብትሆኑ ሹፌሮች እባካችሁ ህዝብ አትጨርሱ። እናንተም ቆም ብላችሁ አስቡ። አውቶቡስ ተራ አይታችኋል። እኔ ልውጣ እኔ ልውጣ ግብ ግብ ይይዛሉ። ለምን ይደረሳል አላችሁበት ቦታ ሳትገቡ መቼም አታድሩም። እንደገና ደግሞ ተሳፋሪዎችም ልክ ሊገባችሁ እናንተም በቃ ቆም ብላችሁ ልታስቡ ይገባል። አንዳንድ ተሳፋሪ ምንድን ነው ይሄ አውቶቡስ በጣም ነው የሚያፈጥነው፣ ይህ አውቶቡስ በደንብ ይሄዳል፣ በጊዜ እንገባለን ምናምን ሲሏችሁ አትዳለሉ። ይሄን አትደግፉ። እናንተ ተረጋግቶ በሚሄደው አውቶቡስ ላይ ነው እንደውም መሄድ አለባችሁ። ይሄ በዚህ ሰዓት ይደርሳል፣ ይሄ ፈጥኖ ደራሽ ነው የሚላችሁ አውቶቡስ ላይ ጭርስ አትውጡ፣ አትውጡ። በቃ ይደረሳል። ይሄን ለመድረስ ነው። ሰው እኮ ጤና ከሆነ፣ ደህና ከሆነ፣ በሰላም ከሆነ አስባችሁበት ትደርሳላችሁ። ለምንድን ነው የሚቸኮለው? እና እኔ ፈጥኜ እደርሳለሁ፣ እኔ ፈጥኜ እደርሳለሁ እያላችሁ አንዳንድ ደግሞ ሾፌሮች፣ የባስ ሾፌሮች የእኛ መኪና ፈጥኖ ይደርሳል እያላችሁ ህዝብን ለችግር የምትሰጡ፣ እናንተም ችግር ላይ ወድቃችሁ ህይወታችሁን አጥታችሁ የህዝብም ህይወት ጨርሳችሁ በቃ ለምንድን ነው? በቃ ዝግ ብላችሁ ንዱ። የህዝብን ህይወት ታደጉ። መንግስት ወላሂ እዚህ ላይ በደንብ ሊሰራበት ይገባል። ሹፌሮች ላይ በደንብ ሊሰራ ይገባል። ተዛሬ ስንት ዓመት በፊት አይታችኋል። ሳይተኙ እያደሩ፣ ጫት ሲቅሙ እያደሩ፣ እንደ ፍየል ቅጠል ሲበሉ እያደሩ እንቅልፍ ይይዛቸዋል። ከዛም በኋላ ህዝብን ገደል እየከተቱ የተገለበጠ መኪና ስንት ህዝብ እንዳለቀ ከዛሬ ዓመት በፊት አይታችኋል። አሁን ያ ነገር ተቀርፎ ደህና ሆኖ ነበር። አሁን ተነሳባቸው። መንግስት በዚህ ላይ ችላ ሊል አይገባም። እዚህ ነገር ላይም ትኩረት ሊሰጥ ይገባል። ትኩረት ሊሰጥ ይገባል። በስንቱ ነው ህዝቡ በቃ ህይወቱ የሚያልፈው? እንዲህ ምንድን ነው? እና ሹፌሮች ስርዓት ሊኖራችሁ ይገባል። ስርዓት ሊኖራችሁ ይገባል። በቃ መንዳት ባለባችሁ power ልትነዱ ይገባል እንጂ ከአቅሙ በላይ power እየጨመራችሁ ፍሬን መቆጣጠር እስከሚያቅታችሁ ድረስ power እየጨመራችሁ ህዝብን የምትጨርሱ ሹፌሮች ስርዓት ያዙ። እናንተም አትተርፉ። ይሄው ረዳቱ ሙቷል። ረዳቱ አሁን የሲኖትራኩ ረዳት ሙቷል። ሌሎች ተርፈዋል። ሌሎች ተርፈዋል። እንግዲህ ቆስለው ሊሆን ይችላል፣ ግን ተርፈዋል። ግን አይታችሁ ከሆነ ረዳቱ በጣም ነው የሚያሳዝነው። እንዴት አድርገው ጎትተው እንዳወጡት ተሰንቅሮ ህዝብ ረድቷቸው፣ ህዝብ ተራድቷቸው ነው የወጣው ማለት ነው። ረዳቱ ግን ህይወቱን ሊተርፍ አልቻለም። ያው ዩቲዩብ እዚህ ላይ ለመጫን እንግዲህ ዩቲዩብ አይፈቅድም እንጂ ቴሌግራም ላይ ብታዩት መፈጠራችሁን ያስጠላችኋል። ወላሂ በቃ ህዝቡ ያለው ህዝብ ተረባርቦ ምናምን ሲያወጡት በቃ ሲወጣ ሙቷል። ተሆነ ተሰንቅሮ መኪና ውስጥ ተሰንቅሮ ተገለበጠዋል። ተሰንቅሮ ማለት ነው። በግድ ነው የወጣው። ቢወጣም ግን ህይወቱ ሊተርፍ አልቻለም። እና እባካችሁ እባካችሁ መንግስት የሚሰማ አካል ካለ ይሄንን ነገር ልታጤኑት ይገባል። እንደው እስኪ የህዝብ እንደው እልቀት መቼ ነው የሚያቋርጡ? ኢትዮጵያ ውስጥ በስንቱ ነው ህዝቡን የምጨፈጭፉት? በጣም ነው የሚያሳዝነው። ልባችሁ ነው እንደው ብታዩት ወላሂ መፈጠራችሁን ነው የምትጠሉት። ወላሂ ብስሚላ። እና ውድ ቤተሰቦች ያበዛውባችሁ፣ አላሁ ተዓላ ወጥቶ ተመቅረት ይጠብቃችሁ ይጠብቀን ለማለት እወዳለሁ። ቪዲዮውን like፣ share አድርጉት ውድ ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።